በሕይወት ዕድሜ ሁሉ ማንም ማንም፣ hello፣ ማንም አይቋቋምህም። ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ የማልኩላቸው ምድር ለዚህ ሕዝብ ታወርሳለህና ምን በላው? ጽና፣ አይዞ፣ ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ በላለው ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ካፍህ ምን አይበል አይለይ። እግዚአብሔር ወደ ኢያሱ ሲመጣ ኢያሱና ሕዝበ እስራኤል ያሉበት ሕይወት ከባድ ጊዜ ነው። ምክንያቱም ለምን ከተባለ በጣም የሚወዱት መሪያቸው ምን ስላለ ስለሞተባቸው እያንዳንዱ እስራኤላዊ በሐዘን ውስጥ ተውጦ ያለበት ምዕራፍ ጊዜ ነው ጊዜው። ኢያሱም በጣም ግራ ገብቶት ያለበት ጊዜ ነው። በዚህ ጊዜ እግዚአብሔር ወደ ኢያሱ መጣ። እግዚአብሔር እንደዚያ ነው፣ ባሪያዬ ሙሴ ብሏል፣ ሞቷል። አሁን ተረኛው ማን ነው እያለ ያለው? ኢያሱ። ነገር ግን ተረኛው አንተ ነህ በለው እስኪ፣ እግዚአብሔር በለው እስኪ፣ በዚህ ዘመን መጨረሻ የሚያስነሳው ብለው እስኪ እባክህ አንተን ነው፣ አንቺን ነው፣ አንተን ነው፣ አንቺን ነው። ኧረ ኢየሱስ ጌታ ነው። ዝጩና እኔ ስበሉ እነሳለሁ። ጊዜው የኔ ነው። ሰዓቱ የኔ ነው። ጠላቴ እያየ፣ ወሬኛው እያየ፣ ደጋሚ እያየ፣ ሟርተኛው እያየ እነሳለሁ ስበሉ። Hey! ኧረ ኢየሱስ ጌታ ነው። ትነሻለሽ፣ ትነሳለህ፣ አንተ ትነሻለሽ፣ ትነሳለህ በኢየሱስ ስም።
ሃሌሉያ።